ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 50። عن عائشة رضي الله عنها عن النبي صلى الله عليه وسلم قال። እናታችን አይሻ ረዲየላሁ ዐንሃ ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው የአላህ መልእክተኛ እንዲህ ብለዋል ይሉናል። አርረሒሙ ዝምድና ይላሉ፣ ሙዓለቀቱን የተንጠለጠለች ነች፣ ብልዓርሺ በዓርሽ ላይ የተንጠለጠለች ነች። ተቁሉ ብላ ትላለች ዝምድና ዓርሽን ይዛ፣ መን ወሰለኒ እኔን የቀጠለኝ ወሰለሁ ላህ አላህ ስብሓነሁ ወተዓላ ይቀጥለው፣ ወመን ቀጠዐኒ እኔን የቆረጠኝ ቀጠዐሁ ላህ አላህ ይቁረጠው ትላለች አሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው ዝምድና አላህ ስብሓነሁ ወተዓላ ዘንድ ትልቅ ደረጃ ከዓርሽ ጋር ዓርሽ ላይ ነች። ከዓርሽን ሙዓለቅ በዓርሽ ላይ ሙዓለቅ ሆናለች ማለት ደረጃዋ ከፍ ያለ መሆኑን ይገልጻል። ይህም ብቻም ሳይሆን ዝምድና የቅያማ ዕለት ሰዎች ስራጥ ሲሻገሩ፣ ስራጥን ሲሻገሩ በስራጥ ዳርና ዳር ሁነው ወይም በአንድ ዳር ሁና የሚሻገሩ ስራጥን የሚሻገሩ ሰዎች ዝምድናን የሚቆርጡ የነበሩ ሰዎችን እየያዘች ወደ ጀሃነም አዝት ቁልቁለት ወደ ታች ትወረውራለች የሚልም አለ። ይህም ከባድ ትልቅ ወሳኝ ነጥብ መሆኗን ይገልጻል። በሌላም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለምን አላህን ጠይቀች ይሉናል። ዝምድና ያ አላህ ለሁሉም ፍጥረታትህ መብት መብት ሰጥተሃል፣ የኔ መብቴ ምንድነው ብላ ጠይቃው አላህን፣ አላህ ምን አላት አሉን? አሲሉ መን ወሰለኪ ወአቅጣዑ መን ቀጠዓኪ፣ የቀጠለሽን እቀጥለዋለሁኝ የቆረጠሽን እቆርጠዋለሁኝ ብሎ አላህ ሱብሓነሁ ወተዓላ ብሎ ይሄ አይበቃሽም ሲባል ይበቃኛል ብላለች ነው። ስለዚህ ዝምድና በጣም ትልቅ ደረጃ ያለው ወሳኝ ነጥብ ነውና ትኩረት ልንሰጠው ይገባል ነው። ይህ ዝምድና ጥቅሙ ምንድነው? በመቀጠል በሚለው ላይ በዚህ ሐዲስ እንዳየነው አላህ ይቀጥለዋል ነው። አላህ ይቀጥላል ማለት እድሜውን አላህ ይቀጥልለታል፣ ርዝቁንም አላህ ያሳፋለታል ነው። በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ይላሉ መን አራደ አን ዩንሰአ ለሁ ፊ አሰሪሂ ወዩባረከ ለሁ ፊ ርዝቂሂ ፈልየስል ረሒመሁ ይላል። ኦ ከማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። እድሜው እንዲረዝምለት የፈለገ ሰው፣ ርዝቁ እንዲሰፋለት የፈለገ ሰው ዝምድናውን ይቀጥል ይላል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሞች እህቶች፣ ዝምድናን በመቀጠል ዙሪያ ጠንከር ልንል ይገባል። ዝምድና እንዴት ነው የሚቀጠል የሚለው ነገር ከጥቂት ቆይታ በኋላ እመለስበታለሁ። ዝምድና ማለት ምንድን ነው የሚለው ነገር ላንሳ። ዝምድና ማለት ያው አላህ Subhanahu Wa Ta'ala የሰው ልጆች በሙሉ ዘመዳሞች ነን። አባታችን አደም ነው፣ እናታችን ሐዋ ነች። ሁላችንም አንድ ዘመዶች ነን። ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪ ወኡንሳ ብሏል። እናንተ የሰው ልጆች ሆይ እኛ እናንተን ከአንድ ወንድና ከአንድ ሴት የፈጠርኳችሁ ብሏል። ከአደምና ከሐዋ ነው የተፈጠርነው። ስለዚህ ሁላችንም ዘመዳሞች ነን። ይህ ዘመዳሞች ስር ሁላችንም በኒ አደም በሙሉ ዘመዳሞች ነን ማለት ነው። ታዲያ ግን የዝምድናን ሐቅ ወደ መወጣቱ ስንሄድ ሁሉንም በኒ አደም ዓለም ላለ የሰው ዘር በሙሉ ሐቁን መወጣት ይከብዳል። ስለዚህ ምን ይሆናል ማለት ነው? አልአቅረቡ ፈላቀረብ ይሆናል። ለኛ በዝምድና ለኛ ቅርብ ቅርብ ወደ ሆነ እንጀምራለን ማለት ነው። ለምሳሌ ማን? አባትና እናት። አባትና እናት ትልቁ ዘመዶች ናቸው። ዘመድ ሲባል ሩቅ አትሂድ፣ ከአባት ጀምር፣ ከእናት ጀምር። እነዚህ የዘመድ ያንተ የስለት ረሒም ዝምድናን የመቀጠል ጥቅሞችን ፈዳኢል የምታገኝበት መነሻው አባትህና እናትህ ናቸው። ከዚያሳ ወንድምና እህቶች አሉ። እንዲሁ ደግሞ አያት አለ። የሴት አያት፣ የወንድ አያት፣ የቅድቅድመ አያት አለ።
አጎት አለ፣ አክስት አለ፣ የአጎት ልጆች፣ የአክስት ልጆች፣ የወንድም ልጆች፣ የእህት ልጆች እያለ ይቀጥላል። እንደገና ደግሞ በጋብቻ ሰበብ የሚመጣ ደግሞ ዝምድና አለ። በጋብቻ ምስት አለች፣ የምስት አባት፣ የምስት እናት፣ የምስት ወንድሞች፣ የምስት እህቶች፣ ባልሽ አለ፣ የባልሽ አባት፣ የባልሽ እናት፣ የባልሽ ወንድሞች፣ የባልሽ እህቶች፣ እነዚህ ዘመዶች አሉ። ይሄም ብቻም አይደለም። እንደገና ደግሞ የጡት ዝምድናም አለ። የጡት ዝምድና አንተ የሆነ ሴት እናትን ጡቷን ከጠባ ያቺ እናት የወለደቻቸው ልጆቿ በሙሉ ያንተ ወንድምና እህቶች ናቸው። ባሏ ያንተ አባት ነው። የእሷ አክስቶች ያንተ የመጡት አክስት ይባላሉ። የእሷ አጎቶች ያንተ የመጡት አጎት ይባላሉ። የእሷ አያቶች ያንተ የመጡት አያት ይባላሉ። ይሄ ሁሉ ዘመድ ነው ማለት ነው። እስላም ዝምድናን እንደዚህ ሰፋ አድርጎ ነው ያስቀመጠው። ስለዚህ የእነዚህን ሐቅ መወጣት፣ እነዚህን መቀጠል፣ እነዚህን መዘየር ማለት ነው ዝምድና መቀጠል ማለት። ጀይድ ዝምድናን መቁረጥና መቀጠል የሚሉ ሐሳብ ደግሞ ስንመለከተው ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ለይሰል ሙካፊኡ ቢልዋሲል ይላሉ። ብድር መላሽ ዝምድናን ቀጣይ አይባልም አሉ። እነመል ዋሲሉ ዝምድና ቀጣይ የሚባለው መን ዋሰለ ዝምድናውን የቀጠለ ሰው ነው። ሰዎች ሲቆርጡት፣ ዝምድና ዘመዶቹ ሲያኮርፉት ሂዶ የሚያናግራቸው፣ ዘመዶቹ ሲሸሹት የሚቀርባቸው፣ ዘመዶቹ ሲያኮርፉት የሚያናግራቸው፣ ዝምድናውን ሲቆርጡበት የሚቀጥል እሱ ነው አሉ። ልብ በሉ፣ ረሱላችን ሰለላሁ ዐለይሂ ወሰለም ዘመዶቻቸው ዳዕዋውን ሲጀምሩ፣ ተውሂድን ማስተማር ሲጀምሩ፣ አዛ ሲያደርጓቸው፣ ሲያሰቃዩቸው ምን ይሏቸው ነበረ? እናንተ እነ በኔና በእናንተ መሃል ዝምድና አለ። እናንተችን ዝምድናችንን ልትቆርጧት ትፈልጋላችሁ። ወላኪን ነገር ግን እኔ ሰአቡሉሃ ቢቢላሊሃ እንዳትበጠስ አረጥባታለሁ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዝምድና መቀጠል ማለት ምንድን ነው? ሁሌ መጠየቅ አለብህ። በገንዘብ ከቻልክ እርዳ፣ በምክር መርዳት፣ ሰላት እንዲሰግዱ፣ ተውሂድ እንዲይዙ፣ ሱና እንዲከተሉ፣ ለአኺራቸው በዲናቸው ጎበዝ ዕልም እንዲኖራቸው፣ ሴቶች ከሆኑ በሒጃባቸው ጠንካራ እንዲሆኑ፣ በሁሉም በዒባዳ ዘርፍ ጎበዝ እንዲሆኑ ምክር መስጠት ትልቁ ዝምድናን መቀጠል ነው። ሲታመሙ መጠየቅ፣ ሲቸገሩ መርዳት፣ ሲሞቱ መቅበር፣ በየጊዜው ደግሞ ዝምድናው መሐባው እንዲጨምር በሳምንት በ15 መዘየር፣ በበዓላት ጊዜ መዘየር፣ ሀዲያ ይዞ መሄድ፣ በስጦታ በሀዲያ መዘያየር፣ ይሄ ነው ዝምድና መቀጠል። እነሱ ለእኔ ምንም አያደርጉልኝ አትጠብቅ። አንተ ከዘመዶች ምንም አትጠብቅ። አንተ ለዘመዶች ማድረግ የሚገባህን አድርግ። አንቺ ለዘመዶች ማድረግ የሚገባው ነገር አድርግ እንጂ ይሄ ዝምድናን መቀጠል ማለት ቅድም ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዳየነው ብድር መመለስ ማለት አይደለም። ብድር መመለስ አይደለም። በቃ የራስን ግዴታ መወጣት ነው። አጅርም እናገኘው ለራሳችን ነው። አንድ ሰው ረሱል ጋር መጣና ጥያቄ ጠየቃቸው። ምን አላቸው? የአላህ መልእክተኛ ሆይ እኔ ዘመዶች አሉኝ፣ ሳናግራቸው ይዘጉኛል፣ ስሄድባቸው ያኮርፉኛል፣ ምን ይሻለኛል? እኔስ ቀጥል እነሱ ይቆርጡኛል ብሎ ጠይቃቸው። ምን ላድርግ ሲላቸው ምን አሉት ረሱል ሰለላሁ ዐለይሂ ወሰለም? እንደምትለው ከሆነ አሉት፣ እንደምትለው ከሆነ አንተን የሚረዳ እንደምትለው ከሆነና በዚሁ ከቀጠልክ አንተን የሚረዳ መላኢካ ወይም አንተን የሚረዳ ነገር ከአላህ ዘንድ ይመደብልሃል አሉት። አንተን የሚያግዝ አንድ። ሁለተኛ በዚሁ እስከቀጠልክ ድረስ እነሱን አሉ ዘመዶቹን ትኩስ አመድ እንደምታበላ ሰው ነው የሚሆነው። ወንጀሉ በእነሱ ላይ ነው። አንተ ከወንጀል ነፃ ነህ። አንተ ጋር አንተ ተጠቃሚ ነህ፣ እነሱ ተጎጂ ናቸው ብሎ ነው የመለሱለት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ዘመድን እንንከባከብ። እዚህ ጋር ደግሞ አደራ ምለው ዘመዳሞች ሆይ ዘመዳችሁ እንዲሰለቻችሁ አትሁኑ። ዘመድ ለመጠየቅ ስትሄዱ በሚመቸው ሰዓት ቀድማችሁ ነግራችሁ መሆን አለበት። ከጠየቃችሁ ደግሞ በቃ በዘመድ ላይ ሁሉን ጣጣ አንድ ዘመድ ላይ መጣል የለባችሁም። ሁሉም ራሱን ለመቻል ጥረት ማድረግ አለበት። በስራም ይሁን በሁሉም ነገር ራስን ለመቻል ጥረት ማድረግ። ወደ ዘመድ የምንሄደው መሐባን ለመጨመር፣ አጅር ለማግኘት፣ ዝምድናን ለመቀጠል እንጂ አንዱ በአንዱ ላይ ጫና ለመፍጠር፣ አንዱ አንዱን ለማሰልቸት ከሆነ በኒ አደም ነው። ሁሉም ሰው በኒ አደም ስለሆነ ሸይጣን አለ፣ ነፍስ አለች። ስለዚህ ዝምድና ወደ መቆራረጥ ይመጣል ማለት ነው። ሰው ከዘመዱ ይሸሻል፣ ከዘመዱ ይርቃል፣ ዘመዱን ይጠላል። ለምን? ያ ዘመድ የሚባለው አንድ ዘመድ እንዲጠሉ እንድትጠላ የሚያደርግ ስራ ስለሰራ ማለት ነው። ስለዚህ ንግግራችን ለዘመድ ጥሩ ንግግር ይሁን፣ አቀራረባችን ጥሩ ይሁን፣ በመካከላችን ያለው ዝምድና አንዱ ቆርጦት ወንጀለኛ እንዳይሆንብን ጥንቃቄ ልናደርግ ይገባል ነው። እስላም ይህን ዝምድና ለመጠበቅ ሲባል ጋብቻ እንኳን ማለት ጋብቻ ስለተ ረሒም የሚባለው ጠንክሮ እንዲጓዝ ማለት ነው። ጋብቻ እንኳን የአጎት ልጅና የአክስታሞችና የአጎታሞች ልጆች መጋባት ይችላሉ እስከ ማለት እስላም የፈቀደው። ይሄ ምንድን የሚያሳየው ዝምድና በቃ በጣም ቅርብ ቅርብ ብሎ መራራቆ እንዳይኖር አንዱ ያጠነከረበት መንገድ ስለሆነ ዝምድናን በመቀጠል ዝምድናን በማጠናከር ዙሪያ ላይ እንድንበረታ አደራላለሁ። ለዛሬ በዚህ ብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።